ኢንዶኔዥያ ውስጥ የሚሊዮኖችን የምርጫ ወረቀቶች ለረጅም ሰዓታት ሲቆጥሩና መረጃ ሲያጠናቅሩ የነበሩ ከ270 በላይ የምርጫ ጣቢያ ሰራተኞች ከከባድ ድካም ጋር በተያያዘ ሕይወታቸው ማለፉን ባለስልጣናት አስታወቁ። የምርጫ ኮሚሽኑ ቃል አቀባይ የሆኑት አሪፍ ፕሪዮ ሱሳቶ እንደተናገሩት ከዚህ ጋር በተያያዘ ተጨማሪ 1878 ሰራተኞች በጽኑ ታመዋል። ሚያዝያ 9 የተካሄደውን የምርጫ ሂደት የሚከታተሉና ቆጠራ የሚያካሂዱ 7 ሚሊዮን ሰዎች የተመረጡ ሲሆን ሌሊትን ጨምሮ ለረጅም ሰዓታት በታፈነ ሙቀት ውስጥ ይሰሩ እንደነበረም ነው የተገለጸው። 260 ሚሊዮን ሕዝብ ባላት ኢንዶኔዥያ ወጪ ለመቀነስ ሲባል ፕሬዝዳንታዊ ምርጫና የክልል ፓርላማ አባላት ምርጫ ለመጀመሪያ ጊዜ በአንድ ላይ መደረጉ ሰራተኞቹ ላይ ከባድ የስራ ጫና እንዲፈጥር ማድረጉ የተጠቆመ ሲሆን 80% በሚሆነው የአገሪቱ ክፍልም 193 ሚሊዮን ሕዝብ በ800 ሺህ የምርጫ ጣቢያዎች በመገኘት ድምፁን ሰጥቷል ተብሏል። የአገሪቱ የምርጫ ኮሚሽን እንዳስታወቀውም በስራ ምክንያት ሕይወታቸው ላለፉት ሰራተኞች ቤተሰብ ካሳ ለመክፈል የታሰበ ሲሆን እያንዳንዱ ቤተሰብ 2500 ዶላር ወይንም 36 ሚሊዮን የኢንዶኔዥያ ሩፒ የሚያገኝ ይሆናል። ይህም የሰራተኞቹ የአንድ ዓመት ደሞዝ እንደማለት ነው። ምንም እንኳን እስካሁን ባለው ውጤት የአሁኑ ፕሬዝዳንት ጆኮ ዊዶዶ እስከ 10% የሚደርስ ልዩነት እየመሩ ነው ቢባልም የተቃዋሚ ፓርቲ መሪው ፕራቦዎ ሱቢያንቶ ግን ገና ከወዲሁ ማሸነፋቸውን እየገለጹ ናቸው። አጠቃላይ የምርጫ ውጤቱ ግን በቅርቡ ለሕዝብ ይፋ ይደረጋል ተብሎ ይጠበቃል ሲል የዘገበው ቢቢሲ ነው።